ያልተቋጨ ፍቅር። ደራሲ አእምሮ አለምነው፣ ተራኪ አምነን ዮሴፍ። የተከበራችሁ ክቡራን ቻናላችን ቤተሰቦች፣ በየጊዜው በዚህ ቻናል ከምንለቅላችሁ ትረካ በተጨማሪ ማርያማዊት ተሾመ እንዲሁም እኔ አምነን ዮሴፍ በመሆን በጋራ የምንተርከውን ትረካ ማርያማዊት ተሾመ የሚለውን ቻናል subscribe በማድረግና የደውል ምልክቷን በመንካት ቤተሰብ በመሆን ትከታተሉን ዘንድ እንጋብዛችኋለን። የቻናሉን link በ description ላይ እንዲሁም የ comment የመጀመሪያው ቦታ ላይ አስቀምጠንላችኋል። ሁሌም አብራችሁን ስለሆናችሁ ከልብ እናመሰግናለን። ለሁለት ሳምንታት ያለማቋረጥ ሌትም ቀንም እየዘነበ አላስወጣ አላስገባ ያለው የሐምሌ ወር ዝናብ የሰዎችን ሮሮ የሰማ ይመስላል። ወይም የሐምሌ ወር ከመስከረም ወር አንዲት ቀን ሳይዋስ አልቀረም። ለቀናት በጥቁር ደመና ውስጥ ራሷን ደብቃ የሰነበተችው ፀሐይ የተወለወለ መስታወት በመሰለው ሰማይ ላይ ብቅ ስትል አደይ አልፈነዳም እንጂ እንቁጣጣሽ እያሉ ልጆች አልዘመሩም እንጂ የጓሮ እሸት አላሸተም እንጂ መስቀል አልተተኮሰም እንጂ ያቺን ቀን ከመስከረም የሚለያት የለም። በግምት ከ50 ሜትር ርቀት በኋላ ለእይታ የሚከለክለው ባዘቶ የሚመስለው የጉም መጋረጃና ጥቅጥቅ ያለው ደመና ተጠራርጎ ከአድማሱ ስር መሽጓል። የታሰሰ ምጣድ በመሰለው ሰማይ ላይ የወጣችው ፀሐይ በጠዋት የባህር ዳርን ከተማ አድምቀዋለች። ሞቅ ባለ አየር መኖር የለመዱት ሕዝቦቿ የሰሞኑን ቀዝቀዝ ያለ አየር ካሳለፉ በኋላ የወጣችው ፀሐይ እንደ ብርቅን የሆነችባቸው። ሁሉም ከብዙ ቀን በኋላ ብልጭ ያለችውን ፀሐይ መልሳ ሳትጠልቅ ለመሻማት የወጡ ይመስላሉ። እንደ ፈንዲሻ የፈካችውን ቀን ተከትለው በከተማዋ ላይ ከዋክብት ሆነዋል። ከጠዋት ጀምረው ከተማዋን አድምቀዋታል። ቀኑ ደግሞ ሐምሌ 19 ስለነበረ የቅዱስ ገብርኤልን በዓል አስመልክቶ ከተማዋ ነጭ በነጭ ሆናለች። ግማሹ ወደ ክብረ በዓሉ ይሄዳል። ግማሹ ከክብረ በዓሉ የሚመለሰው ደግሞ የጣና ዳር ጨፌን እየገዛ ወደ ቤቱ ይጓዛል። በዚህ ሁኔታ ከተማዋ ድምቅምቅ ብላ ውላ ፀሐይ ወደ መስኮቷ እየቀረበች ስትሄድ ጠዋት በምስራቅ ብቅ ስትል ከመኖሪያቸው ብቅ ብቅ እያሉ እንኳን ደህና መጣሽ ያሏት የከተማዋ ነዋሪዎች ወደ ምዕራብ ያሽቆለቆለችውን የማታ ጀንበር ለመሰናበት ይወጡ ይመስላሉ። ቀዝቀዝ ባለው አየር ታጅበው ከውሎዋ የበለጠ ከተማዋን አድምቀውት እያለ ወዲያውኑ ከወዲያ ወዲህ የሚሯሯጡ ፖሊሶች የአመሻሹን ድባብ ቀየሩት። ፖሊሶቹ በፓትሮል መኪና እየተጫኑ እየመጡ ከተማዋን ወረሯት። ማንኛውንም የሕዝብ አገልግሎት መስጫ መኪና እያስቆሙ መፈተሽ ጀመሩ። በአራቱም አቅጣጫ የከተማዋ መውጫ በር ላይ በመቆም ፍተሻውን አጠናከሩ። የሚጠራጠሩትን ሰው ሲያዩ ከኪሳቸው ፎቶ አውጥተው ያስተያያሉ። እስረኛ አምልጧቸው መሆኑን ያወቁ ሰዎች ታዲያ ለአንድ እስረኛ ይሄ ሁሉ ፖሊስ ምን ያደርጋል? ጦርነት የተነሳ አስመሰሉት እኮ ይላሉ። ግማሾቹ ደግሞ ወንድ ድንቅ አድርጓል፣ ይህኔ ባልሰራው ስራ በግፍ የታሰረ ይሆናል ይባባላሉ። ሌሎቹ ደግሞ ጅብ ከሄደ ውሻ ጮኸ በለው እንቅልፋም እንቅልፋም ነው ይላሉ። አንዳንዶቹ ደግሞ ምን እየጠበቀ ነበረ? መቼም በግና ፍየል አይጠብቅም፣ ራሱ መልሶ ይገባታል ይላሉ። ፖሊሶች ግን አሁንም እንደ መብራት እንጨት በየስፍራው ቆመው በንቃት እየተከታተሉ ሳለ ከፈለገ ሕይወት ሆስፒታል የተነሳች ታክሲ መጣችና ከፊታቸው ቆማ ወራጅ ስታወርድ ከተመለከቷቸው ሶስት ሰዎች መካከል ብቸኛ ወንድ ላይ የአዳኝ አይኖቻቸው አረፉበት። አላመነቱም።
ወዲያውኑ ወንድየውን በቁጥጥር ስር አዋሉትና በእጃቸው ከነበረው የተፈላጊ ፎቶ ጋር ማመሳሰል ገቡ። ራሱ ለመሆኑ አልተጠራጠሩም። ነገር ግን በቁጥጥር ስር የዋለው ከስር ያመለጠው ዘሩባቤል ምንተስኖት ሳይሆን ዶክተር ሰልማን ነበር። ዘሩባቤል አዲስ የጀመረው ስራ ገና ከሳምንት በላይ አልሆነውም። በጠዋት ተነስቶ የስራ ልብሱን ቀይሮ ስራ ሊሰለፍ ሲል የሚፈልገው ሰው እንዳለ ተነገረው። ዘሩባቤል ማን ሊፈልገው እንደሚችል እያሰበ የስራ ልብሱን እንደለበሰ ወጥቶ በር ላይ የቆመውን የፖሊስ መኪና ሲመለከት ደነገጠ። ይቅርታ ባልሳሳት ዘሩባቤል ምንተስኖት ማለት አንተ ነህ አይደል? አለው ቀደም አለና አንደኛው ፖሊስ። ዘሩባቤል ድንጋጤው ሳይለቀው እየተንተባተበ አዎ አዎ ነኝ፣ ችግር አለ እንዴ? በማለት ጠየቀ። አንድ ጊዜ ከፖሊስ ጣቢያ ፈልገን ነው አለው ሁለተኛው ፖሊስ። ዘሩባቤል በምን ጉዳይ አለ የበለጠ በመደናገጥ። ይኸው ለዘሩባቤል እኛ ትዕዛዝ ተሰጥቶን የመጣ ነው፣ ጉዳዩን ስትሄድ የምትደርስበት ይሆናል በማለት እንዲሄድ አስገደደው። ዘሩባቤል እኔ እንደሆነ ሌትም ቀንም ስራ እንጂ ምን የማውቀው ጉዳይ አለኝ? ምን ክፋት ሰርቼ ነው? ምን አጥፍቼ እመጣለሁ? እያለ ከራሱ ጋር እየተሟገተ ለራሱ ደግነት ራሱ እየመሰከረ ሳለ መኪናዋ ፖሊስ ጣቢያ ደርሳ የጥሩምባ ድምፅ ስታሰማ ነበር በሐሳብ ርቆ ከሄደበት ቦታ ከመቀስፈት የተመለሰው። የፖሊስ ጣቢያውን በር ሲመለከት የሆነ ነገር ትዝ አለው። ከወር በፊት ፖሊስ ጣቢያ መጥቶ ነበር። ጠዋት ከቤቱ ተነስቶ ወደ ስራ ቦታው ሲሄድ ቱቦ ውስጥ ሰው ወድቆ አየ። ዘሩባቤል ሰውየውን አልፎት ከሄደ በኋላ ሕሊናው ወቀሰው። እንዴት ሰው ወድቆ እያየሁ ትቼ እሄዳለሁ? ሰብአዊነት ታዲያ ምኑ ላይ ነው? አለና በውስጡ ሰውየውን ተመልሶ መጥቶ ነካ ነካ ሲያደርገው ሰውየው ግን እስከ ወዲያኛው ለዘላለም አንቀላፍቶ ኖሯል። ዘሩባቤል ደንግጦ በአካባቢው የሚሄዱን ሰዎች ጠርቶ ኧረ ኑማ እንዴ እዚህ ቱቦ ሰው ሞቷል ሲላቸው እየተሯሯጡ መጡ። ሰው በየአቅጣጫው እየመጣ ከበበው። ለፖሊስ አመልክቱ አለ አንዱ ሽማግሌ ከተሰበሰቡት ሰዎች መካከል። የሚያውቀው ሰው የለም እንዴ? አለ አሁንም በድጋሚ ሽማግሌው። የሰው ግርግር አይተው ከተሰበሰቡት ሕፃናት መካከል አንዱ ሕፃን እኔ አውቀዋለሁ፣ የኔ ቢጤ ነው። ትላንትና ማታ ሰክሮ ሲንገዳገድ ነበር አለ። የተደወለላቸው አራት ፖሊሶች መጡና የተሰበሰበውን ሰው በተኑት። ሰዎቹ ወዲያውኑ ቢበተኑ መልሰው ክብብ ያደርጉታል። የፖሊስ መኪና መጥታ ሬሳው ወደ ፖሊስ ጣቢያ ሲወሰድ መጀመሪያ ያየው ማን ነው? አለ ከአራቱ ፖሊሶች መካከል አንዱ። ያን ጊዜ ዘሩባቤል ፈጥኖ እኔ ነኝ አለ። ውጣና ፖሊስ ጣቢያ ደርሰህ ትመለሳለህ ሲለው ዘሩባቤል አላቅማማም ነበር። ያን ጊዜ ፖሊስ ጣቢያ የረገጠበት የመጀመሪያው ቀን ሆነ። እንዴት ወድቆ እንዳገኘው ቃሉን ሰጥቶ ሂድ ስንፈልግህ ትመጣለህ ተብሎ ወደ ስራው የተመለሰበት ቀን ነበር ትዝ ያለው። ትዝታውን ተከትሎ የከበደው ጭንቀት ቀለለው። በቃ ዛሬ ፈልገው መሆን አለበት አለ ዘሩባቤል በውስጡ። ይህ እስከሆነ ቀላል ነው፣ አዎ ቀላል ነው እያለ ደግሞ ደጋግሞ ተነፈሰ። ታዲያ ለዚህ ከሆነ ለምን መምጣት አስፈልጋቸው? ስልኬን ይዘዋል፣ ደውለው መጥራት ይችሏል ነበር እንዴ? እያለ እንደገና አዲስ ሐሳብ አመንጭቶ ከራሱ ጋር መሟገት ሲጀምር ወደ ውስጥ እንዲገባ ትዕዛዝ ተሰጠው። ትዕዛዙን ተከትሎ ሲገባ እንደ ሞት የሚያስፈራራ ፖሊስ ቁጭ ብሎ ጠበቀው። በትልቁ ጠረጴዛ ላይ ደግሞ የወረቀት ክምር ተከምሮበታል። ከጠረጴዛው ስር መሳቢያውን ስቦ ወረቀት አውጥቶ ካገላበጠ በኋላ ፊት ለፊት ወደ ተቀመጠው ዘሩባቤል እየተመለከተ ስመ ዘሩባቤል ምንተስኖት ነው አይደል? አለው። አዎ ዘሩባቤል ምንተስኖት ነው አለ ፍርሃት ፍርሃት እያለው። የሞት ያህል የሚያስፈራራው ፖሊስ አይኑን አፍጥጦ እጸገነት ምን ናት? አለው። ዘሩባቤል አፍጥጦ የሚያየውን ፖሊስ መቋቋም ሲያቅተው አንገቱን ሰበር አድርጎ እጸገነትማ አለ አሁንም ፖሊሱ በሚያስፈራራ ድምፅ። እጸገነት ጉልላት አለው።
ምንም አይደለችም። የጓደኛዬ የአጎት ልጅ ስለሆነች ከጓደኛዬ ጋር አብሬ ስሄድ ነው የማውቃት። ከተዋወቅን ጀምሮ እንደዋወላለንም ከቤቷ መሄድ ነበር። እኔ እስከማውቀው ድረስ ይሄ ነው
አለና ዘጋ። ፖሊሱ በዝምታ ተውጦ ዘሩባቤልን ትኩር ብሎ ሲያየው ከቆየ በኋላ ለማንኛውም ከዚህ ፖሊስ ጣቢያ የመጣኸው በከባድ ወንጀል በአስገድዶ መድፈር ተከሰህ ነው። ጉዳዩ እስከሚጣራ በዚህ ለመቆየት ትገደዳለህ አለና ፈጠጠበት። ዘሩባቤል
ምን
አለና በድንጋጤ ከተቀመጠበት በቁመቱ ልክ ብድግ አለ። በቆመበት እንደ እንጨት ደረቀ። ሁለቱ ጆሮቹ ጭው አሉበት። ጭንቅላቱ እንደ ደውል ጮኸበት። ፖሊሱ ሁኔታውን ዝም ብሎ ሲመለከተው ከቆየ በኋላ ተነስቶ አስቀመጠው። ዘሩባቤል ተረጋግቶ ራሱን ሲያውቅ ከእንቅልፉ እንደባነነ ሕፃን ምርር ብሎ አለቀሰ። ከየት መጣ ሳይባል አይኖቹ በእንባ ተሞሉ። ፖሊሱ ማልቀስ ዋጋ የለውም፣ ምንም አይነት ለውጥ አያመጣም፣ የእንባ ብዛትም ከወንጀል ነፃ አያደርግህም አለው።
እኮ ወንጀለኛ ነህ እያልከኝ ነው?
አለ ዘሩባቤል ሲቃ ባሰመጠው ድምፅ። ነህ አይደለህም የሚለውን አብረን የምናየው ይሆናል። እስከዚያው ግን ያልኩህን እንድትፈጽም ትገደዳለህ። እንደኔ እንደኔ ግን እያለቀስክ ራስህን ባትጎዳ መልካም ነው አለው።
በሐሰት ተቀነባብሮ ከተጠመደ ወጥመድ ውስጥ የገባው ሰው ነኝ። ከማልቀስ ውጭ ምን አለኝ? ብሶቴን ለማን አቤት እላለሁ? ተወኝ ተወኝ፣ አትከልክለኝ። ብሶቴን የሚገልጽበት እንባዬ ነው
ብሎ ተደፍቶ ስቅስቅ ብሎ አለቀሰ። ወዲያውኑ ትዕዛዝ የተሰጠው ፖሊስ አስወጥቶ ወሰደው። መቼም ይሁን መቼ ሰው የሆነውን እንጂ የሚሆነውን አያውቅም። ዘሩባቤል እንደዚህ ያለ የተቀነባበረ ሴራ ይገጥመኛል ብሎ አስቦም አልሞም አያውቅም። ድንጋጤው እየለቀቀው ሲመጣ በቀላሉ ሊቋቋመው የማይችለው ፍቅር ተተክቶ ጭንቅላቱን እጥብ አደረገበት። ትንፋሹን አሰባስቦ በደንብ ተነፈሰ። ሊለቀው አልቻለም። መቅደላዊት የፍቅር ዶሴዋን ይዛ በደም ስሩ ተሰራጭታ ሰውነቱን ተቆጣጠረችው። በተስፋ መንሰላል ሲወጣ ሲወርድ የነበረው የነገው ጽኑ ተስፋ ተሰባብሮ ሲወድቅ ድንገት ያቺ በጠዋት የፈነጠቀችው እውነተኛዋ ፀሐይ ያለ ሰዓቱ ስትጠልቅ በምትኩ ጨለማው በርኖሱን አጥልቆ በፊቱ ሲያንዣብብበት ነበር። አእምሮ ደንዝዞ በሰመመን ተውጦ ለቆመ እንቅልፍ ተጋልጦ ሳለ አንድ ጎርናና ድምፅ ማጉያ ከቆመ እንቅልፉ የቀሰቀሰው። ከውጭ የሰማውን ወደ እስረኞች የሚያስተላልፈውን ጎርናና ድምፅ ሲሰማ ዘሩባቤል ማን ሊፈልገው እንደሚችል እያሰላሰለ ሲወጣ ያየውን ለማመን አቅም አጣ። በመናገር ፈንታ እንባ ቀደመው። ሶስት ሴቶች መጥተው እደጅ ቆመዋል። ሶስቱም ያለቅሳሉ። ለተመለከታቸው ሰው ለቅሶ ሊደርሱ የመጡ እንጂ እስረኛ ሊጠይቁ የመጡ አይመስሉም ነበር። ሁለቱ ያልፋል ምንተስኖትና ትርንጎ ሲሆኑ፣ ሶስተኛዋ ግን በፍቅር የሚማቅቅባት ውቧ መቅደላዊት ነበረች። ዘሩባቤል ካሁን በኋላ መቅደላዊት ዓይኔን ታየዋለች የሚል ግምት ፈጽሞ አልነበረውም። ተስፋው ጨልሞ ነበር። ካሁን በኋላ የኔና የመቅደላዊት ጉዳይ ከዚህ ላይ ክሩ ተበጠሰ ብሎ ነበር። ይህንን በሐሰት የተቀነባበረ ወሬ ስትሰማ ለእኔ ያላት እምነት የተሟጠጠ ነው የሚል ሐሳብ ስላለው ከእንግዲህ የኔ ትሆናለች የሚል ምንም አይነት የተስፋ ርዝራዥ አልነበረውም። ዘሩባቤል በእንቅልፍ ሰመመን ሆኖ ሲያልመው የነበረው መቅደላዊት
ዘሩቤ የኔ ፍቅር፣ ውዴ ሽልማቴ
እያለች በምትጠራው ቃል ምትክ
አንተ ከሃዲ ከዳኝ አይደል? እምነት የጎደለ የይሁዳ ደቀ መዝሙር
ስትለው ስቅስቅ ብሎ ያለቅስና
መቅደላ መቅደላ የኔ እመቤት እባክሽ እባክሽ ውዴ እውነቱን ለመረዳት ሞክሪ። ይሄ እኔንና አንቺን ለመለያየት ያጠመዱት ወጥመድ ነው።
ይቺን ዓለም ተሰናብቼ ወደ መጣሁበት እስከምመለስ ድረስ ታማኝ መሆኔን አረጋግጥልሻለሁ። በእርግጥ ፈተና ደርሶብኛል። ፈተናውን ግን በድል ተወጥቼዋለሁ። የበለጠም እንድጠነክር አድርጎኛል። በለጋነቱ ጀምረን እየተንከባከብን ላሳደግነውና ገና ላልቋጨነው ፍቅራችን ሞት በቀጠሮ እስከሚመጣብኝ ድረስ ታማኝ መሆኔን በድጋሚ አረጋግጥልሻለሁ
በማለት ሲማጸናት መቅደላዊት
በቃ በቃ አንተ የቀን ሰው ለመደለል አትሞክር። መቼም ቢሆን ካሁን በኋላ አብረን አንሆንም። ይሄ ሁሉ ለማሳመን የምታደርገው ዲስኩር አያዋጣም። ግመል ሰርቆ አጎንብሶ እንደሚሄድ ነው። የሞት አይመለስም። ቸር ይግጠም። መልካም ነገር እመኝልሃለሁ። ከዳኸኝ እንጂ እኔ አልከዳሁም
ብላ ለመሄድ ዞር ስትል ነበር ያ ጎርናና ድምፅ ከእንቅልፉ የቀሰቀሰው። በመደናገጥ እየተወራጨ ብድግ አለ። ያ ሁሉ ለማሳመን ያደረገው ሙከራ ህልም መሆኑን ሲያውቅ ደስ አለው። በህልም ዓለም ትታው ለመሄድ ስትገላገል የነበረችው መቅደላዊት በገሃዱ ዓለም የእሱን መምጣት በጉጉት እየጠበቀች ሲያያት ከደስታው ብዛት አንደበቱ ቃላት ማውጣት ተቸገረ። ምንም አንዲት ቃል ሳይተነፍስ እንደ ሕፃን ልጅ ከደረቱ ለጥፏት ለብዙ ጊዜ ቆየ። የጠበቃው ፖሊስ ላይ ቅናት ያሳደረበት ይመስላል። በአግራሞት ሲመለከታቸው ከቆየ በኋላ ለብዙ ጊዜ ሳይላቀቁ በመቆየታቸው ኮስተር ብሎ ይሄ መታረሚያ ቦታ እንጂ መዳሪያ ቦታ አይደለም፣ ቶሎ በል ግባ እባክህ ልቀቅና አለው። ዘሩባቤል በንዴት ወደ ጥበቃው ፖሊስ ዞሮ
ዘመድ መገናኘት አይችልም ልትል ነው እንዴ?
አለ። አማርኛ መሰለኝ የምነግርህ ብሎ ገፍትሮ ሲያስገባው ተሽቀዳድሞ መቅደላዊትን ብቻ እንደሳማት ያልፋልና ትርንጎ ካሁን ካሁን ይላቀቃሉ፣ መጥቶ ሰላም ይለናል እያሉ እየተጠባበቁ እያለ ሰላም ሳይላቸው በፖሊስ ተገዶ ወደ ማረሚያ ቤቱ ተመለሰ። በጠዋት አድማሱን ሰንጥቃ የጋለ ብረት መስላ ብቅ ያለችው ጀንበር ቀኑን ሙሉ ስታዘግም ውላ መጪውን ጊዜ ለጨለማ ለማስረከብ ትቀርባለች። በአካባቢው ከአንድ ከብት እረኛ በስተቀር ሰው አይታይም። በዚህ ሰዓት ነበር ትርንጎ ኃላፊ መኪናዎችን መስመር ላይ ቆማ እጆቿን እያርገበገበች መለመን የጀመረችው። ትርንጎ ካለችበት ቦታ ሳትንቀሳቀስ ከምሽቱ 1:30 ሆነ። በአካባቢው መንደር የለም። ምንም አይነት መጠለያ አይታይም። ከብቶችን ያግድ የነበረው እረኛም የሰዓቱን መምሸት ተከትሎ ከብቶቹን ይዞ ሄዷል። ሰዓቱም የባሰ እየጨለመ መጣ። በርቀት የሚሰማው የቀበሮ ድምፅ ደግሞ የበለጠ አስፈራት። ጠዋት ስትነሳ እንደዚህ አይነት ችግር እንደሚደርስባትና ወዴት እንደምትሄድ አላወቀችም ነበር። በማታውቀው አገር ለዚያውም በጨለማ ምንም አይነት የሰው እንቅስቃሴ በሌለበት ያውም ለሴት ልጅ አይጡ ኮሽ ባደረገ ቁጥር ወፍ ቱር ባለ ቁጥር ነፍሷ እየተመነጠቀ ካሁን አሁን መጥቶ አነቀኝ እያለች ስታለቅስ ድምጿን ሰምቶ የሆነ ነገር እንዳይመጣባት ድምጿን ዋጥ አድርጋ ታነባለች። ድምጿን አጥፍታ አፏን አፍና እየተንፈቀፈቀች ሳለ በርቀት የመኪና ድምፅ ሰምታ ቀና ስትል መብራቱ ታያት። በፍጥነት ተነስታ መሃል አስፓልት ላይ ቆመች። መኪናው እየቀረባት ሲመጣ ሁለት እጆቿን እያርገበገበች ጠበቀችው። ሾፌሩ ግራ ገባው። መኪናውን እያቀዘቀዘ መጥቶ ካጠገቧ ሲደርስ መኪናውን አቁሞ መስኮት ከፍቶ ምን ሆነሽ ነው? ጤነኛ ሰው ነሽ? አላት።
ጤነኛ ሰው ነኝ። እባክህ በመኪናው ስቀለኝ፣ እባክህ ስቀለኝ፣ ጅብ ሊበላኝ ነው። አትጨክንብኝ፣ ከጅብ አውጣኝ
እያለች ተማጸነችው። መኪናው የተነሳው ከላሊበላ ከተማ ነበር። አራት ህንዳውያንን አሳፍሮ ወደ ባህር ዳር ከተማ ይጓዛል። ሶስቱ ህንዳውያን አማርኛ አይችሉም።
አንዱ እያኮላተፈም ቢሆን ይሞክራል። ሾፌሩ ምን ሆነሽ ነው ከዚህ በጨለማ ብቻሽን የምታለቅሽው? አላት።
ከዘመዶቼ ኮብልዬ ወጥቼ ከማላውቀው አገር ለጅብራት ልሆን ነው። ባካችሁ እርዱኝ። በሴት ልጅ አምላክ በጉናው ሚካኤል ይዣቸዋለሁ
አለቻቸው። ወዴት ነው መሄድ የፈለግሽው?
የትም ይሁን ብቻ ሰው ካለበት ቦታ አድርሱኝ
አለቻቸው። ሾፌሩ ጋቢና ከፍቶ አስገባት። ትርንጎ ከሞት አምልጣ የመጣች ያህል ደስታ ተሰማት። በፍርሃት ተመንጥቃ ልትወጣ የነበረችው ነፍሷ ተረጋጋች። ሾፌሩ አማርኛ ለማይችሉት ህንዳውያን ልጅቱ ያለችውን ምን ችግር ገጥሟት ከዚህ እንደመጣች እየተረጎመላቸው ህንዳውያኖቹም ለትርንጎ እያዘኑላት ደብረ ታቦር ከተማ ደረሱ። ከዚህ ትወርጃለሽ? ደብረ ታቦር ከተማ ደርሰናል። የምታውቂ ሰው አለሽ እንዴ? አላ ሾፌሩ።
ረገኝ እኔ ስማውቀው ሰው የለኝም እቴ፣ ከእናንተ ጋር ነው የሚሄድ፣ የማድርበትም አላገኝ
አለች ትርንጎ። ሾፌሩ አሁንም ከዚህ ወርደሽ ነገ ወደ ሀገርሽ መመለስ አለብሽ እሺ ብሎ መከራት።
እሯ ምን አልኩ አንተዬ፣ ከአሁን በኋላ ወደ ሀገር አልመለስም
አለች ትርንጎ። እኛ ባህር ዳር ነው የምንሄደው፣ ከእኛ ጋር አብረሽ ትሄጃለሽ አላት።
አዎ እንደውም የማውቋት ልጅ ባህር ዳር አለች።
ስልኳ አለሽ?
የለኝም።
ታዲያ እሷንማ እንዴት ማግኘት ይቻላል? ለመሆኑ ምንሽ ናት?
የጎረቤታችን ልጅ ናት
አለች ትርንጎ። ለማንኛውም ሐሳብሽ ወደዚያው መሄድ ከሆነ ጥሩ አለና ጉዞ ቀጠሉ። የጉና ተራራ ጠዋት ተነስቶ ለተመለከተው በነጭ ለባሽ ወታደር የተወረረ ይመስላል። ስለ ትርንጎ ጉዳይ ሰው በየራሱ ያወራል። ግማሹ አንዱ ጠልፎ ወስዳት ይሆናል፣ ግማሹ ደግሞ አይ አውሬ በልቷት ነው እየተባባለ እርስ በርሱ ይወያያል። ትርንጎ ሰርጓ በጣት የሚቆጠሩ ቀናት ሲቀረው መጥፋቷ ለወላጆቿ ለአቶ የሻነው ጎበዜና ለወይዘሮ ሐመልማል ታዬ የሞት ሞትን የሆነባቸው። አቶ የሻነው ጎበዜ ሰው ዙሪያቸውን ከቧቸው ከዘራቸውን እያንከበከቡ ይደነፋሉ። ወይኔ ወይኔ የሻነው ጎበዜ፣ ተከብሬ በኖርኩበት ሀገር ተዋረድኩኝ። ምነው ሞቼ ለቅሶ የቀን በሆነ አዋረደችኝ። የአገር መሳቂያ የባለ ሀገር መጠቃቀሻ ሆንኩኝ። ሰው ያልሞተውን ሞት ሞትኩኝ እያሉ ቁጭታቸውን በፉከራ መልክ ይገልጻሉ። ወይዘሮ ሐመልማል ታዬ ደግሞ ከሴቶች መሃል ቆማ
እኔ አላገባም እንደ መስታወት ከተማ ነው የሚሄድ ስትለኝ አልሰማም ብዬ ነው የተዋረድኩት፣ በገዛ እጄን የቀለልኩት
እያለች ትቆጫለች። ትርንጎ ባላግብቶ ገጠር መቀመጥ በፍጹም አልታያትም ነበር። የማታውቀው የከተማ ኑሮ ውል ብሎ ይታያት ነበር። በብዛት የትርንጎን ልብ ያነሳሳው የመስታወት ከ2 ዓመት የባህር ዳር ከተማ ቆይታ በኋላ ወደ ገጠር መመለስ ነው። አብሮ አደጓ መስታወት ልብስ ቀይራ ሰውነቷ ለስልሶ አምሮባት ስታያት ከተማ ለመሄድ ውሳኔ ላይ እንድትደርስ አደረጋት። ገጠር ባላግብቶ የመኖር ተስፋዋ ጨርሶ ተሟጠጠ። በዚህ ውሳኔ ላይ እንዳለች ነበር አባቷ አቶ የሻነው ጎበዜ አለበል ደጀኔ ለተባለ ሰው ለመዳር የተስማሙት። አለበል ደጀኔ ከጉና አለ የተባለ ጠንካራ ወጣት ገበሬ ነው። ታዲያ አቶ የሻነው ጎበዜ ሌላ ልጅ ስለሌላቸው አለበል ደጀኔን ተከርቸም ለመውሰድ የሰርጉን ቀን በጉጉት እየጠበቁ ነበር ትርንጎ የጠፋችው። አቶ የሻነው ጎበዜ ስመጥር ባለጸጋ ናቸው። ነገር ግን ትርንጎን እንደወለዱ ሌላ ልጅ አልነበራቸውም። ልጅ ባለመኖሩም የሀብታቸው ወራሽ ትርንጎ ብቻ ስለነበረች አግብታ ካጠገባቸው እንድትቀመጥ ነበር ምኞታቸው። ትርንጎ ገና የ2 ዓመት ልጅ እያለች አቶ የሻነው ጎበዜ በግንቦት ወቅት ወይፈን ሲገሩ የሚገሩት ወይፈን ደንብሮ ሲሮጥ ከኋላ ከኋላ እርፉን ይዘው ሲከተሉ ማረሻው ድንጋይ ውስጥ ሲገባ ወይፈኑ ወደ ኋላ ሲመለስ የጨበጡት እርፍ ኀፍረተ ስጋቸው መቷቸው ወደቁ። በአካባቢው የነበሩ ገበሬዎች በሬዎቹ ማረሻውን እየጎተቱ በሜዳ ሲሄዱ አይተው እየተሯሯጡ ሲመጡ አቶ ይሻነው ጎበዜ ከእርሻው መሃል ከትልሙ ላይ ወድቀው አገኟቸው። ወዲያውኑ በአካባቢው ወደሚገኘው ጤና ጣቢያ ቢወስዷቸውም ከአቅማቸው በላይ በመሆኑ ወደ ደብረ ታቦር ተላኩ። በደብረ ታቦር ሆስፒታል ሲታከሙ ቆይተው ቢሻላቸውም በአፍረተ ስጋቸው ላይ ከፍተኛ ጉዳት በመድረሱ የዘር ፍሬያቸው ስለተጎዳ መውለድ የማይችሉ መሆኑን ተረድተው ተመለሱ። ከዚህ በኋላ ነበር ልጅ የማይታሰብ የሆነባቸው። ታዲያ የሀብታቸው ወራሽ ሲያሳስባቸው ልጃቸው ካጠገባቸው እንዳትርቅ ለመዳር ወሰኑ። ትርንጎ ምንም ነገር ሳትሰማ ውሉ ተፈጽሞ ቀን ተቆረጠ። እህል ውሃ መዘጋጀት ጀመረ። ብቅልና ጌሾ ተዘጋጅቶ አልቆ የጠላ እህል እየተቆላ አሻሮ እየተፈጨ ስታይ ትርንጎ ለምን እንደሚዘጋጅ ግራ ገብቷት አንድ ቀን እናቷን ጠየቀች።
እታታይ፣ ይሄ ሁሉ የጠላ እህል የሚዘጋጀው ለመቼ ነው?
አለች ትርንጎ። ወይዘሮ አመልማል ደንገጥ ብላ
አይ ልጄ፣ የሚካኤል ማህበር መድረሱን አላወቅሽም?
አለቻት።
ያለ ሁልጊዜው በዛብኝ እንጂ እታታይ
አለች ትርንጎ በድጋሚ። ወይዘሮ አመልማል
ልክ ነሽ፣ መብዛቱንስ በዝቷል። እግረ መንገዱን ለዓመት በዓል ጭምር እንዲተርፈኝ ብዬ ነው
በማለት አሳመነቻት። ትርንጎም የእናቷን መልስ ተቀብላ አመነች። ይሄ በእንዲህ እንዳለ ከዕለታት በአንዱ ቀን ትርንጎ ልብስ ለማጠብ ወደ ወንዝ ወረደች። በዚህ አጋጣሚ ልታገባ መሆኑን ከጓደኞቿ ስትሰማ ትርንጎ ከወር በፊት ሲዘጋጅ ያየችው የጠላ እህል ትዝ አላት። እንዳትሰማ ተደብቆ መሆኑም ገባት። ትርንጎ ነገር በውስጧ እያማሰለች ምንም ያልሰማች መስላ ላይ ላዩን እየሳቀች ውስጥ ለውስጥ መንገድ መጥረግ ጀመረች። ከዕለታት አንድ ቀን የጨለማው ግርማ ሳያስፈራት ሴትነቷ ሳይበግራት ማንም ባልሰማበት በውድቅት ሌሊት ተነሳች። ከሁለቱ ውሾቻቸው በስተቀር በግቢው ዝር የሚል የለም። ሻል ሻል ያሉትን ልብሶቿን መርጣ ለመውሰድ ስታገላብጥ የሌላ ሰው ልብስ ተጨምሮ አገኘች። ያውም የወንድ ኮትና ሱሪ የአንገት ፎጣን ጨምሮ። የእነርሱ በግረኛ ተሻገር ባህሩ የሚባለው ልጅ ልብስ ነበር። ከ5 ዓመት በፊት ከእነርሱ ጋር በበግ ጠባቂነት ተቀጥሮ የኖረ ቢሆንም ሁለት የበግ ግልገሎችን ቀበሮ አስበልቶ በዋለበት እንደ ጠፋ ቀረ። በጊዜው የለበሰውን የሥራ ልብሱን ብቻ እንደለበሰ ነበር የቀረው። ትርንጎም ያገኘችውን የተሻገርን ኮትና ሱሪ ክርችም አድርጋ ለብሳ የአንገት ፎጣውን ከራሷ ጠምጥማ ካጠገቧ ያገኘችውን ዱላ ይዛ ጉዞዋን ቀጠለች። ላያት ሰው ትክክለኛ የወንድ ጎረምሳ ትመስል ነበር። ወይዘሮ አመልማል በጠዋት ተነስታ ትርንጎን ደጋግማ ተጣራች። አቤት የሚል ግን አልነበረም። መጸዳጃ ቤት ሄዳ ይሆናል ብላ ቀጥታ መጸዳጃ ቤት ሄደች። ምንም አይነት የሰው ዘር አልነበረም። ተመልሳ ቤት ገባች። በወለሉ ላይ የወዳደቁ የትርንጎ አሮጌ አሮጌ ልብሶችን ተመለከተች። ልብሷ የሚቀመጥበትን ሳጥን ስትመለከት አዳዲስ ልብሶቿ የተወሰኑት የሉም። ወዲያውኑ
አይ ጉድ፣ አይ ጉድ፣ አይ ጉድ
በማለት እንደ ቆክ እያሽካካች እንዴት ቀበረችኝ እያለች ጮኸች። ምንድን ነው የሆንሽው? ትርንጎ ጠፋች ነው የምትይ? አታደርገውም እንዴ? አታደርገውም በጭራሽ እያሉ ከመኝታቸው ተነሱ። አቶ ይሻነው ጎበዜ በድንጋጤ እየተንቀጠቀጡ ጩኸት ሰምተው የመጡት ጎረቤታቸው አቶ ተሰማ ምንድነው አያይሻ ነው እያሉ ገቡ። ሌላውን ጎረቤት ጩኸቱን ሰማና እየተሯሯጠ መጥቶ ቤቱን ለቅሶ ቤት አስመሰለው። የተሰበሰበውን ሰው ጎበዝ፣ ይሄ ሁሉ ኮበሌ ባለበት ማምለጥ የለባትም አሉ አቶ ተሰማ። ወዲያውኑ የተሰበሰበው ሰው ጋቢውን እንደለበሰ በጉና ተራራ ላይ ሲሰማራ፣ በዚህ ጊዜ ነበር ጉናን በነጭ ለባሽ ወታደር የተወረረች ያስመሰሏት። ሁሉም በየአቅጣጫው ተሰማራ። ፈረስ ያለው በፈረስ፣ ፈረስ የሌለው በእግሩ ዙሪያውን ተበተነ። ከፈረሰኞች መካከል ታሪኩ ተሰማ አንዱ ነበር። ግማሾቹ ወደ ጋይንት፣ ግማሾቹ ወደ ደብረ ታቦር፣ ሌሎቹ ደግሞ ወደ ስማዳ ተከፋፈሉ። ወደ ደብረ ታቦር ከሄዱት መካከል ታሪኩ ሰጋር ፈረሱን ጋልቦ ከፊት ለፊት ይገሰግሳል። የደብረ ታቦሩን አውራ ጎዳና ይዞ ለአንድ ሰዓት ያህል በፈረስ ከሄደ በኋላ ብቻውን የሚሄድ አንድ ወጣት አገኘ። ታሪኩም ወጣቱን ሲያይ ፈረሱን አቁሞ ወንድም እንዴት አደርክ አለው። ወጣቱም ቀጠን ባለ ድምፅ
እግዜር ይመስገን
አለ። ታሪኩ ከፈረሱ ወርዶ ልጅ ጠፍታኝ ነው፣ ስትሄድ አልገጠመህም እንዴ አለው። ወጣቱ እስከ ቅንድቡ ጠምጥሞ ካሁን አሁን አወቀኝ እያለ በፍርሃት እየተንቀጠቀጠ ድምፁ እየተቆራረጠ
ኧረ የለም፣ ምን አይነት ልጅ ናት? ምን አይነት ልጅ ናት የጠፋችብህ?
አለው። አይ ወንድሜ ታሪኩ ብዙ ነው። ልትዳር ትንሽ ቀን ሲቀራት ዛሬ ጠዋት የት እንደሄደች አልታወቀም። ለማንኛውም ከገጠመ እንድትይዝልኝ ወረታውን እከፍልሃለሁ። ከዚህ ከጉና ደብር ነው አለው።
እስኪ የሚሆነው አይታወቅም፣ ስምህን ንገረኝ
አለው ልጁ ቶሎ እንዲመለስለት እየተመኘ። የእሷ ትርንጎሻ ነው፣ የእኔ ደግሞ ታሪኩ ተሰማ ይባላል። ካጋጠመ አደራ። አዎ ቶሎ በልና እንግዲህ እንድታሳውቀኝ እፈልጋለሁ ብሎ ፈረሱን ጋልቦ ሲመለስ ግን ያንተ ስም ማን ነበር በማለት ጠየቀው።
መለሰ ወንዴ እባላለሁ። ከገጠመኝ ግድ የለም ቶሎ አሳውቅሃለሁ
ብሎ ተሰናበተው። መለሰ ወንዴ ነፍሱ ከሲኦል አምልጣ የወጣች መሰለው። ሰውነቱን አዝሎት የነበረው ድካም የት እንደደረሰ አልታወቀውም። ከኋላው የተከተለው እየመሰለው እየዞረ እየተመለከተው የያዘውን መንገድ ትቶ በሌላ መንገድ ጉዞን ቀጠለ። መለሰ ወንዴ ሲሄድ ውሎ 12 ሰዓት ሲሆን እግሮቹ መራመድ አቃታቸው። መላ ሰውነቱ ተንዘፈዘፈ። ሌላ አማራጭ መውሰድ እንዳለበት አሰበ። ከዚህ በኋላ ነበር መኪና መንገድ ላይ ቆሞ መኪናዎቹ እንዲወስዱት መለማመጥ የጀመረው። መኪናዎቹ እየጣሉ ሲሄዱ አንድ መላ መጣለት። ሰዎች በተፈጥሮ ከወንድ ይልቅ ለሴት ይራራሉና ለምን ልብሴን አልቀይርም ብሎ በድንገት ያገኘውን ከመያዝ ያዳነውን እያመሰገነ አውላልቆ የራሱን ልብስ ለበሰ። መለሰ ወንዴ ከመባል ትርንጎ ነው ወደ መባል ከወንድ ወደ ሴት ተቀየረች። በዚያን ጊዜ ነበር በሴትነት አቅሟ መሃል አስፓልት ላይ ቆማ መኪና ስትለምን ከአራቱ ህንዳውያንና ከአንዱ ኢትዮጵያዊ ጋር የተገናኘችውና ወደ ባህር ዳር ከተማ ያመጧት። ዕለቱ ዕለተ ሰንበት፣ ቀኑ 21፣ ሰዓቱ ከንጋቱ 11 ሰዓት ይላል። የቤተ ክርስቲያን ደውል ደግሞ ጨለማውን አልፎ ከርቀት ይሰማል። ቅዳሴ እየገቡ መሆኑን ያወቀው መምህር ምንተስኖት አሃዱ ሳይባል ለመድረስ ከሩጫ ባልተናነሰ አረማመድ ይገሰግሳል። ትንሽ እንደተጓዘ አንድ የሚያቃስት ድምፅ ከመንገዱ ገታው። ማነ? ምን ሰው አለ እንዴ? ማን ነው? አለ።
እኔ ነኝ
የሚል ድምፅ በጣም በደከመና በሰለለ ሁኔታ የአንዲት ጎዳና ተዳዳሪ አሰማች። ምን ሆነሽ ነው? አላት ወደ እሷ እየቀረበ።
ታምሜ ነው
አለች አሁንም ድክምክም ባለ ድምፅ። ዘመድ ወይም ረዳት የለሽም እንዴ? ሲላት
እግዚአብሔርና እግዚአብሔር ወደ እኔ ላከው ሰው ብቻ ነው ረዳቴ
አለችው። መምህር ምንተስኖት በአነጋገሯና በሁኔታዋ ልቡ ተሰብሮ ትቷት እንዳይሄድም ሕሊናው አስገድደውና ለአምቡላንስ ደወለ። ከተደወለ ከ5 ደቂቃ በኋላ አምቡላንሱ ከተፍ አለ። ወዲያውኑ የአምቡላንስ ሰራተኞች ውርድ ውርድ ብለው አንስተው ወደ ፈለገ ሕይወት ሪፈራል ሆስፒታል በረሩ።
መምህር ምንተስኖት አብሯቸው ሄዶ ስለነበረ እንደደረሱ ድንገተኛ የህሙማን ክፍል ገብታ ሕክምና ከተደረገላት በኋላ የመውለጃ ሰዓቷ ገና ስለሆነ ነፍሰ ጡሮች ማቆያ እንድትቆይ ሲደረግ ነበር ምጥ መሆኑን ያወቀው። ለዶክተሮች ሰብአዊነት አስገድዶት ሊረዳት እንደመጣ ነገራቸው። የሚረዳት ሰው ከተፈለገ ግን እንዲደውሉለት የስልክ ቁጥሩን ሰጥቷቸው ተመለሰ። ትርንጎ የሻነው በመምህር ምንተስኖት እርዳታ ሆስፒታል ከገባች ከ8 ሰዓት በኋላ ነበር ወንድ ልጇን በሰላም የተገላገለችው። ከወለደች በኋላ አልጋ እንድትይዝ ተደርጎ አልጋ ክፍል ስትገባ ከዚያ በፊት አይታው የማታውቀው ነገር ሆነባት። ግራ ገባት። ተጠጋግተው የተደረደሩትን አልጋዎች በሙሉ የልጅ እናቶች ይዘውታል። በፊትም በኋላም የሚታዩት አራሶች በመሆናቸው በውስጧ እየገረማት
ይህ ከተማ ሰው ሲባል ያለ መውደድ ሌላ ስራ የለውም መሰል
አለች። ትርንጎ ውላ ስታድር ባየችው ነገር ውስጧ ተነካ። ከመቼውም በላይ ከሰው እንዳልተፈጠረች ብቸኝነት ተሰማት። ሌሎች ወላጆች ዙሪያቸው ሳህን በሳህን ፔርሙስ በፔርሙስ ሲሆን አንዱ በአንዱ ላይ እየተነባበረ ሲመጣ፣ ለእርሷ ግን ሆስፒታሉ ከሚያዝላት ምግብ በስተቀር በሽታ እንጂ ባይኗ አላየችም። ነፍሰ ጡር ሆና ካማራት የምግብ አይነት ሆስፒታል ውስጥ ወልዳ ተኝታ ዙሪያዋን እየመጣ የሚያውዳት የምግብ መዓዛ የበለጠ ጎዳት። ሆድ ለባሰው ማጭድ አታውሰው እንደሚባለው በሆስፒታሉ ውስጥ የወላጆች ቁጥር እየጨመረ በመምጣቱ የአልጋ እጥረት አጋጠመ። ከአንድ ቀን በላይ የሆናቸው አራሶች እንዲወጡ ተደረገ። በዚህ ጊዜ ትርንጎ ወጥታ ወዴት እንደምትሄድ ግራ ገባት። ከመቼውም በላይ አዘነች፣ እጅግ ተከፋች።
ጌታ ሆይ እስከ ዛሬ ለካ ደስተኛ ነዋሪ ነኝ። አምላኬ ሆይ በከንቱ አምቼሃለሁ፣ ባለማወቅ አሳዝኜሃለሁ። ቤቴ ጎዳና፣ ስራዬ ልመና ቢሆንም እንኳን ምንም አላጓደልክብኝም። በስህተት አማረርኩ እንጂ ፈጣሪ ሆይ የእስከ ዛሬው መተላለፌን ለብዙ ጊዜ ታግሰኸኝ ኖርክ። የእኔ ለቅሶና ምሬት አላቆም ሲል፣ አንተን ማሳዘን ያልበቃኝ ሲል ራሴን ለምን ፈጠርከኝ እያልኩኝ ስወቅስህና ስከስህ አንተን መኮነኔን ልምድ ሳደርገው የበለጠ ልትቆነጥጠኝ ተጨማሪ ፍጡር ሰጠኸኝ
እያለች እንባዋን እያፈሰሰች
ይህንን እንደ ቅቤ የሚቀልጥ ለጋ ሕፃን ይዤ ወዴት ነው የምጓዘው? የምከፍለውስ ምንድን ነው?
ስትል አንዲት ነርስ ቆማ ትሰማት ነበር።
ምን ሆነሽ ነው? ምን ልርዳሽ?
አለቻት። ትርንጎ ሆዱ ባሳትና እንባዋ እየተናነቃት አላናግራት ሲል ነርሷ ልጇን ታቅፋላት ከጎኗ ተቀምጣ እያጽናናቻት ችግሯን ጠየቀቻት። ትርንጎ ሳግ እየተናነቃት
የምከፍለው ገንዘብ አጥቼ ነው
አለቻት።
የምን ገንዘብ?
ስትላት ነርሷ
ሂሳብ ክፈሉና ውጡ ተብለናል
አለች እንባዋን ለማቆም እየታገለች።
ምን ያህል ብር ነው? እስቲ ንገሪኝ፣ ክፈይ የተባልሽው ስንት ነው?
አለች ነርሷ በድጋሚ።
150 ብር።
ነርሷ የለበሰችውን ጋውን ሰብሰብ አድርጋ ከሰውነቷ ጋር ከተጣበቀችው ሱሪ ውስጥ እንደ ቆርቆሮ ቋቋቋ የሚል ድምፅ የሚያሰማ አዲስ ብር አውጥታ 150 ብር ሰጠቻት። ትርንጎ ያንን 150 ብር እጇ እየተንቀጠቀጠ ከፍላ መጣችና የፕላኔቷን እንግዳ ሰውነቱ እንደ ፀሐይ የሚያበራ ይቺን ዓለም ከተቀላቀለ 2 ቀን የሆነውን ሕፃን ተሸክማ ወዴት እንደምትሄድ ባታውቅም ከፈለገ ሕይወት ሆስፒታል ወጣች። ዕለት በዕለት እየተተኩ ልጇን ይዛ ጎዳና ከወጣች ሁለተኛ ቀንን አስቆጠረች። ሌሎች የኔ ቢጤዎች በአቅማቸው ትንሽ ጠንከር እስከምትል ወይም 10 ቀን እስከሚሞላት ከሚያገኙት እንደሚያካፍሏት ቃል ገቡላት። እሷም እየለመነችም ቢሆን ልጇን ለማሳደግ ወሰነች። መምህር መንተስኖት ደግሞ ስለ ትርንጎ የሆነውን ሁሉ እንዲሁም ያጋጠመውን ከመጀመሪያው ጀምሮ ለባለቤቱ ለወይዘሮ የሺዘር ተፈራ ሲነግራት ወይዘሮ የሺዘር ሆዷ ተቦጫቦጨ።
አንጀቷ አልችላለ። ልክ በዓይኗ ያየቻት በአካል የምታውቃት ያህል አዘነችላት።
ስሞትል የማርያም አራስ ለነፍስ ትሆናለች፣ ጠይቃትና
አለችው። መምህር ምንተስኖት ለአራሷ የሚሆን ምግብ ተሸክሞ ከቤት ሲወጣ ወይዘሮ የሺዘር
እሺ ካለች እና ፈቃደኛ ከሆነች ይዛትና 10 ቀን እስከሚሞላት እንኳን እዚህ ትቀመጥ
አለችው ርኅራኄ በተሞላበት አነጋገር። መምህር ምንተስኖት በሁለተኛው ቀን ምግብ ተሸክሞ ፈለገ ሕይወት ሆስፒታል ሄዶ ትርንጎን ቢያፈላልግ ሳያገኛት ቀረ። ከወላድ ክፍል ገብቶ ሲያጠያይቅ ነርሷ
ከነጋ ወጣች እኮ
አለችው። ተስፋ ቆርጦ ወደ ቤቱ ሲመለስ ለምን እንጀራ ተሸክሜ መጥቼ ተሸክሜ እመለሳለሁ? የመጣው ለምጽዋት ነው፣ የሚመጸወት አልጠፋ ለምን ይመለሳል? አለና የኔ ቢጤዎችና አቅመ ደካማዎች ወደሚገኙበት ቦታ ሄደ። የያዘውን ምግብ ለተቀመጡት አቅመ ደካሞችና የኔ ቢጤዎች እያከፋፈለ ሳለ ከመካከላቸው አንድ በዕድሜ ሸምገል ያለ የኔ ቢጤ ጌታው ካልጨረስከው አንድ የማርያም አራስ አለች፣ ከሁላችን የምትብስ እሷ ናት አለና ካርቶን አነጥፋ ወደ ተኛችው ሴት ጠቆመው። መምህር ምንተስኖት የተረፈውን ምግብ ይዞ ወደ አመለከቱት ሄደና ጎንበስ ብሎ አንቺ ሴት አንቺ አለ ድክምክም ያለ ድምፅ።
አቤት
ሲል ተሰማው። ዕቃ ይኖርሻል እንጀራ የምታስቀምጭበት አለ። ቢጫ ፔስታል ይዛ አንገቷን ቀና ስታደርግ ሲያይ እጁን ባፉ ላይ ጭኖ አቤት የፈጣሪ ስራ የሚገርም ነው። በተዘዋዋሪ አምጥቶ አንቺ ፊት ጣለኝ። አንቺን ፍለጋ ሆስፒታል ሄጄ ሳጣሽ እኮ ነው ለአንቺ ያዝኩትን ምግብ ለሌሎች ልሰጥ የመጣሁት። ሰላም ተገላገልሽ አላት በመገረም።
አዎ ወንድ ልጅ ወልጃለሁ። በጣም አመሰግኖታለሁ። ከፈጣሪ ጋር ሕይወቴን አትርፈውልኛል። እግዚአብሔር ወሮታውን ይክፈሉት እንጂ እኔማ ሌላ ምን እላለሁ
አለች። ትላንት የሆነውን ለባለቤቴ ነግሬያት ለምን ይዛት አልመጣህም ነበር ነው ያለችኝ። አዎ አሁንም ቢሆን ፈጣሪ አገናኝቶናል። ፈቃድሽ ከሆነ መሄድ እንችላለን አለ። ደስታም ያስለቅሳልና ስቅስቅ ብላ ለቀሰች። የደስታ እንባ እየተናነቃት ለመናገር ቢከለክላትም እያቆራረጠች
አመሰግናለሁ። እኔማ በእናንተ ፊት ባለሟልነትን አግኝቼ ምን ገዶኝ ምኑ ሊቀርብኝ አልፈቅድም እላለሁ
አለች ትርንጎ። የሰማችው ቃል ከፈጣሪ እንጂ ከሰው አንደበት አልመስልሽ አላት። መምህር ምንተስኖት ልጁን ታቅፎላት ከመኖሪያ ቤታቸው ደረሱ። ባለቤታቸው ወይዘሮ የሺዘር ያንን እንደ ፀሐይ የሚያበራ ሕፃን ስታይ ወደ ትርንጎ ዞር አለችና
ከአሁን ከተገናኘንበት ሰዓት ጀምሮ ይሄንን ሕፃን ልጅ ይዘሽ የትም ቅስቅስ እንዳትይ፣ ይሄ ቤትሽ ነው። እኔም እናትሽ ባለቤቴም አባትሽ ነን። እግዚአብሔር እስከሚፈቅድ ድረስ አብረን መኖር እንችላለን
አለች ወይዘሮ የሺዘር። ትርንጎም በደስታ ተሞልታ
አመሰግናለሁ፣ እግዚአብሔር ውለታውን ይክፈላችሁ
አለች። ወይዘሮ የሺዘር ምግብ አቅርባላት እየበላች እያለ
ለመሆኑ ለጎዳና ያበቃሽ ምክንያት ምንድን ነው?
በማለት ጠየቀቻት። ትርንጎ አንገቷን አቀርቅራ
አይ እናቴ፣ ታሪኩ ብዙ ነው። ከየት ጀምሬ እንደምነግሮት ባላውቅም ሀገሬ ጉና ተራራ ነው። አባትም እናትም አሉኝ
በማለት ታሪኳን ጀመረች።
ይሄ ሁሉ መከራ የደረሰብኝ ባል አላገባም ብዬ በመኮብለሌ ነው። እኔ ደግሞ ባል አግብቶ ገጠር መኖር እንደማልፈልግ ቤተሰቦች ያውቁ ስለነበር ከሰማች እሺ አትልም ብለው እኔ ሳላውቅ ሁሉ ነገር ተዘጋጅቶ አለቀ። ነገሩን ጎረቤት ሁሉ ሰምቶት ኖሮ በሰው በሰው ሰማው። የሰርጉ ዕለትም ትንሽ ቀን እንደቀሩ አወቅኩኝ። ዓለም ጤና ብለው ቤተሰቦቼ በተኙበት በደረቅ ሌሊት ተነስቼ ኮበለልኩ። የደብረ ታቦርን አቅጣጫ ገመገም እየተከተልኩኝ ስጓዝ ውዬ አመሻሽ ላይ መኪና መንገድ ደረስኩኝ።
ብደርስም ግን መኪና በማጣቴ ብዙ ከተጨነቅኩና ከተፈተንኩ በኋላ ነበር አራቱ ህንዳውያንና አንዱ ኢትዮጵያዊ ሹፌር በስንት ልመና ባህር ዳር ይዞኝ የመጡት። ባህር ዳር መጥተው ማረፊያቸውን ያደረጉት ሰመርላንድ ሆቴል ነው። ተከዜ ኃይል ማመንጫ እንደሚሰሩም ነግረውኛል። ላሊበላን ጎብኝተው ለእረፍት ነበር ወደ ባህር ዳር የመጡት። እኔም ከፈረንጆቹ ጋር በሰመርላንድ ሆቴል 5 ቀን ከቆዩ በኋላ ነበር ነገሩ ሁሉ ከድጡ ወደ ማጡ የሆነብኝ። ይሄ ሕፃን የተጸነሰውም ያለት ነበር። ከአራቱ ፈረንጆች አንዱ ልጅ እግር የሆነው አስገድዶ ደፈረኝ
አለችና ቀጣዩን ለመናገር ስትል በዚያ ዕለት የሆነው ዘግናኝ ነገር ታወሳትና እንባዋ ቀደማት።
ባህር ዳር በገባም በሁለተኛው ቀን ያው የደፈረኝ ፈረንጅ ትንሽ ትንሽ አማርኛ ከሌሎቹ በተሻለ ስለሚሰማ በአማርኛ አብሬው ሄደን የሆነ ዕቃ ገዝተን እንደምንመለስ ነግሮኝ ተከተልኩት። በመኪና ሄደን አንድ ትልቅ የገበያ አዳራሽ ውስጥ ገባንና የተለያየ ልብስ ገዝቶልኝ ተመለስን። ሽጉጥ አውጥቶ ጸጥ ብለሽ ተኚ፣ ብትጮህ ይገልሻለሁ ሲል ከጮኩኝ ሕይወቴን ያጠፋኛል ብዬ በቀስታ እየተለማመጥኩ እጆቼን እያርገበገብኩ ለመንኩት። ከእግሩ ስር ወድቄ ተማጸንኩት። እሱ ግን የኔን ልመና ከምንም ሳይቆጥረው በማላውቀው ቋንቋ ጉረመረመና ባፈረጠሙ ጡንቻዎቹ ከአልጋ ላይ ወረወረኝ። ድርጊቱ ከተፈጸመ ከአንድ ሰዓት በኋላ ነበር ራሴን ያወቅኩት። የፈጸመብኝን ዘግናኝ ድርጊት በውስጤ እያወጣሁ እያወረድኩኝ ስቅስቅ ብዬ ሳለቅስ አሁንም ዝም እንድል ሽጉጡን አውጥቶ አስፈራራኝ። ትንፍስ ብትይ ሕይወትሽን አጠፋዋለሁ። ከዚህ በኋላ የትም አትሄጂም፣ ከእኔ ጋር አብረሽ ነው የምትኖሪው። ስሄድም ይዤሽ ሀገር እሄዳለሁ አለኝ። እኔም አማራጭ የለኝምና ውስጤ ደስተኛ ባይሆንም ጉዳቴንና ብሶቴን ዋጥ አድርጌ ለማንም ሳልናገር ውዬ አደርኩኝ። በበነጋው ጉዴን የማያውቀው ሌላኛው ፈረንጅ ሱቅ ሄጄ ባኮ ሲጋራ ገዝቼ እንድመጣ ላከኝ። ከግቢው ስወጣ ለመጀመሪያ ጊዜ ነበርና ሲጋራ ገዝቼ ስመለስ መንገድ ስቼ ቤቱን ወደ ምዕራብ ትቼ ወደ ምስራቅ ኖሯል የተጓዝኩት። ሰው እንዳልጠይቅ ምን ብዬ ልጠይቅ? የከተማው ሰው በሙሉ ሌባና ዱርዬ ይመስለኛል። እንኳን ልጠይቅ ሲቀርቡኝ እሸሻለሁ። ሁለተኛ ደግሞ የማን ቤት ብዬ ጠይቃለሁ። መንገድ መሳቴ ሲገባኝ እንደገና ወደ ምዕራብ አቅጣጫ ዞርኩኝ። አሁንም ላገኘው አልቻልኩም። ስፈልግ ውዬ ሲጠፋኝ ወደ ማታ ከአንዲት ሻይ ቤት አጠገብ ቁጭ አልኩኝ። አስተናጋጇ መጥታ ምን ልታዘዝ አለችኝ። ማደሪያ ፈልጌ ነው፣ ከገጠር ነው የመጣሁት አልኳት። ከየት ገጠር ስትለኝ ከጉና አልኳት። አሁን አንቺ የገጠር ልጅ ነሽ፣ አጭበርባሪ ሌባ፣ የሰው ቤት ዘርፈሽ ለመውጣት ነው እንደዚህ የምትቅለሰለሽው። ሲጋራ በባኮ ይዘሽ እየዞርሽ ገጠሬ ነኝ ትያለሽ። ተነሽና ከዚህ ጥፊ፣ ተመልሼ ስመጣ እዚህ እንዳላገኘሽ ብላኝ ሄደች። እኔም ተመልሳ መታ እንዳታገኘኝ ፈርቼ ተነስቼ ጉዞ ቀጠልኩኝ። ትንሽ ከተጓዝኩ በኋላ ጨለማው እየገፋ ስለመጣ በአንድ ዘንባባ ስር አረፍ አልኩና ያለ ከልካይ ማልቀስ ጀመርኩ። ሲጋራውን ልጥለው አሰብኩና ባገኛቸው ምን ልሰጥ ነው አልኩና ፈራው። ገጠሬ መሆን ያጠራጠራቸው ሲጋራው መሆኑ ገባኝ። ግን የሰው ሀብት እንዴት እጥላለሁ የሚለው ሐሳብ ሞገተኝ። ያ እንደ ጉንዳን ወዲያና ወዲህ ሲርመሰመስ የዋለው ሰው ቀስ በቀስ እየቀነሰ እየቀነሰ መጥቶ አስፋልቱ ብቻውን ቀረ። እንደ በግና ፍየል ሲናዳ የዋለው መኪናም አንድ ዝር የሚል የለም። አልፎ አልፎ የሚታዩትም አንዳንድ እየለፈለፉና እየተወለጋገዱ የሚሄዱ ሰካራሞች ብቻ ነበሩ። ትንሽ ቆይቶ የቤተ ክርስቲያን አገልግሎት ድምፅ ተሰማ። የት አካባቢ እንደሚገኝ ባላውቅም ከተጠለልኩበት ዘንባባ ተነስቼ የሚሰማኝን ድምፅ እየተከተልኩ ጭር ባለው በደረቅ ሌሊት እግሬ እየተንቀጠቀጠ መጓዝ ጀመርኩ። ቤተ ክርስቲያን አድሬ ፀሐይ ስትወጣ ያደረብኝን ብርድ ለማስለቀቅ ከግቢ ውጭ ወጥቼ ከኔ ቢጤዎች አጠገብ ቁጭ አልኩኝ። በእኔ በኩል የተቀመጡት ሴቶች ዘወር ብለው አተኩረው ይመለከቱኝ ጀመር። ቦታው ደግሞ ሽምብጥ ሚካኤል ነበር። የሚካኤል ወራዊ በዓል መሆኑ የገባኝም ዘግይቶ ነው። ሰው እየመጣ የሳንቲም ሽርፍራፊና የዳቦ ፍርፋሪ ከእኔ አጠገብ ለተቀመጡት ያፈስላቸዋል። አንዳንዶቹ አልፈው መጥተው ለእኔም ይሰጡኛል። እኔም ለመጀመሪያ ጊዜ ልመና እንጀራ የቀመስኩት ያን ቀን ነበር። በእኔ በኩል የተቀመጠችው አሮጊት ሴትዮ ነይ ወደዚህ ጠጋ በይ አለችኝ። ተነስቼ ወደ እነሱ ተጠጋሁኝ። ምነው እድልሽን ለልመና ተመኘሽለት አለችኝ። የሆነውን ሁሉ አጫወትኳቸው። በስከ መጨረሻም ከሰው ቤት መቀጠር ትፈልጊያለሽ ወይ አለችኝ። እኔም የምፈልግ መሆኑን ነገርኳቸው። አንዲት ሴት ሁልጊዜ እየመጣች ልጅሽን ካልሰጠሽኝ የምትለኛለች፣ በዚህ ከተመለሰች እነግራታለሁ አለችኝ። እኔም ሴትየዋ እስከምትመለስ ቸኮልኩ። ሳትመጣ ቀኑ መሸ። በበነጋው ጠዋት በር ስናንኳኳ ልጅ ስለሌላት እራሷ ነበረች በር የከፈተችው። ገና በሩን ክፍት አድርጋ ስታይን ልጅ አመጣሽልኝ ወይ አለቻት። አዎ እንግዲህ ተንከባክበሽ ያዣት የተንገላታች ሚስኪን ልጅ ናት አለቻት የወሰደችኝ አሮጊት። እንደ እናቷ ቤት ትቁጠረው አለችና ትክ ብላ አየችኝ ሴትየዋ። ወደ ውስጥ ገብተን ቁርስ በልተን ቡና ጠጥተን ስናበቃ ያመጣችን ሴትዮ ተሰናብታ ተመለሰች። እኔም ምን እንደምሰራ ተነግሮኝ ስራ ጀመርኩኝ። እስከ 5 ወር ድረስ ክፉንም ደጉንም ችዬ ኖሬ ከ6 ወር በኋላ ነበር የመከራ ዝናብ የወረደብኝ። ይሄን ሕፃን መጸነሴን ያወቅኩት አምስተኛ ወሩ ሲገባ ነበር። ሁለቱም የሚሰሩት በመንግስት መስሪያ ቤት ነው። ችግሩ ከማን እንደሆነ ባላውቅም ልጅ የላቸውም። እንደገባው በጣም ትወደኝ ነበር። እየዋለ እያደረ ለእኔ ያላት ፍቅር ምክንያቱን ሳላውቅ እንደ በረዶ እየቀዘቀዘ መጣ። ከባለቤቷ ጋርም መነጫነጫ በዛች። እኔ ሳላውቅ ለካ ማርገዜን አውቃ ኖሮ በቅናት ትቃጠል ነበር። ደርሳ ስታኮርፈኝ በሰላም ነው ወይ በማለት ጠየቅኳት። ምን ሰላም አለ አንቺ እያለሽ ቤቴን ለማስፈታት ትዳሬን ለመበተን ቆርጠሽ ተነስተሻል። ከዚህ በኋላ የቀረሽ እኔን ገለሽ ሁሉን ነገር በእጅሽ ማስገባት ነው። ምንነትሽ የማይታወቅ ከወደቅሽበት አንስቼ ሰው ሳደርግሽ ውለታ ይሄ ነው ወይ ባሌን ቀማሽኝ ስትለኝ ሰውነቴ በድንጋጤ በድን ሆነ። እንደ ከበሮ ከሚጮህ አናቴ ላይ ባሌን ቀማሽኝ የሚለው ቃል አንቃጭልብኝ። ነገሩ ሁሉ ህልም ቢሆን ወደድኩኝ። በያ ተናገሪ አልቀማውሽም ልትይ ነው ወይ አለችኝ። አፌ እየተንቀጠቀጠ መናገር ከለከለኝ። ምን ብለሽ መናገር ትችያለሽ? ይኸው አጋለጠሽ አለችኝና ያንኑ ሆዴን በእርግጫ ብለው ምን ነው ይዞሽ ብሄድ አለችኝ። አንዲት ቃል ብቻ ተናገርኩ። ምን በደልኩሽ ያለ ስሜ ስም የምታወጭልኝ አልኳት። አንቺ ደረቅ አፍሽን አትዘጊም ወይ? በቃ ዝጊ፣ ፔስታልሽን ይዘሽ ቤቴን ለቀሽ ውጪ አለችኝ። በደሌን ሳላውቀው አልወጣም ስላት የበለጠ ተናደደች። አልወጣም ነው ያልሽው? እንዳትወጪ እሷን እናስወጣታለን የተባባላችሁት በማለት ዘነዘና አንስታ ወርውራ መሃል አናቴ ልትለኝ ስትል ጎንበስ ስል ፀጉሬን ጨለፍ አድርጎ ሄዶ የበሩን መስታወት ከሰከሰው። አሁንም የበለጠ ተናደደችና በጫማ ጥፊ ከፊቴ ላይ ወረደችብኝ። ሰማይና ምድሩ ዞረብኝ። ተውጀርጅሬ የኋሊት ሄድኩና ቴሌቪዥኑ ላይ ወደቅኩኝ። ቴሌቪዥኑን ብትንትን ወጣ። በድጋሚ የበለጠ እሳት ሆነች። መጣችና ፀጉሬን ይዛ እንደ በግ እየጎተተች አናትሽን ብዬ ሳልገልሽ ጥፊ ስትለኝ የምትይውን ሁሉን ያላደረግኩትም እመኚኝ ኋላ ይቆጭሻል ስላት አስመሳይ ከሃዲ የበላሽበትን እጅ የምትነክሺ ታዲያ ከማን ያረገዝሽው አለችኝ። ማርገዜን እንኳን ከሷ አሰማ ግራ ገብቶኝ አልገባኝም የምትይው ብዬ ልብሴን ካስቀመጥኩበት አንስቼ በር ላይ ስደርስ ዞር ብለሽ እንዳታይኝ ብላ ገፈተረችኝና ከበሩ ላይ ወርውራ ከአንድ ንጣፍ ድንጋይ ላይ በግንባሬ ከሰከሰችኝ። ከዚህ በኋላ ሕይወቴን ያወቅኩት ከ12 ሰዓት በኋላ ነበር። ድንገት ከእንቅልፍ እንደነቃ ሰው ብንን አልኩኝ። ራሴን ሳውቅ ጋምቢ ሆስፒታል መሆኔ ተነገረኝ። ከዚህ በኋላ ያለው የገዛ ታሪኬን ከሰዎች አንደበት ነበር የሰማሁት። ገፍትራ እንደጣለችኝ ጸጥ አልኩባት። እሷም ግን በዱላ ደብድባ ለማባረር ነበር ያሰበችው። ድንገት ስሞትባት ደነገጠች። ለብዙ ጊዜ ፈዛ ቆመች። በመጨረሻም ሰው ሳያይባት ሬሳውን ለመሰወር ተጣደፈች። በኩንታል ከታ ቆሻሻ ገንዳ መሃል ቀብራ ውላ ሌት ጭር ባለ ሰዓት አረቃ ጥላ ጠፋች ብላ ለማስወራት አቀደች። ያቀደችውን ሁሉ አድርጋ ከቆሻሻ ገንዳ መሃል ቀብራ ስትመለስ ግን ከመጀመሪያ ጀምሮ በበር ቀዳዳ አንድ ሰው ይከታተላት ነበር። ይሄ ሰው የኢትዮጵያ ኤሌክትሪክ ኃይል ባህር ዳር ቅርንጫፍ ላይ ቆጣሪ አንባቢ ነው። ስራውን 2 ሰዓት ተኩል ጀምሮ ሰፈር ለሰፈር እየዞረ ሲያነብ ከቆየ በኋላ ከአንድ ቤት ደርሶ ቢያንኳኳ ቢያንኳኳ የሚሰማው ሰው አጣ። ሰው የለም ብሎ እንዳይመለስ ውስጥ የሰው ድምፅ ይሰማዋል። በበሩ ቀዳዳ ሲመለከት ሁለት የሚጨቃጨቁ ሴቶችን ተመለከተ። ከዚያ በኋላ ከበሩ ሳይንቀሳቀስ እስከ ቆሻሻ መቃብር ድረስ ያለውን ዘግናኝ ድርጊት የደወለላቸው ፖሊሶች እስከሚመጡ ድረስ ተከታተለው። ግብአተ መሬት ፈጽማ ማንም ሳይነቃባት ስራው ላይ መጣች ለመምሰል ቦርሳዋን አንጠልጥላ ልትወጣ በር ላይ ስትደርስ ፖሊሶቹ ከወደ ውጪ በኩል በሩን ሲያንኳኩ ተገጣጠሙ። ስልኳና ቦርሷ ከእጇ ነጥቆ ወደቀ። ቀድሞ ሲከታተላት የነበረው ሰው እየመራቸው ከቆሻሻ ገንዳ ሲደርሱ ሁላቸውም ቆሙና የቀበርሽውን አውጪ አሏት። ሰውነቷ እየተርበተበተ ቆሻሻውን ፈለስ ፈለሰ ስታደርገው በደም የተጨማለቀ ኩንታል ብቅ አለ። ሁኔታው ዘገነናቸው። ሰብአዊነት አስገድዷቸው አለቀሱ። ፖሊስ ጣቢያ ለመውሰድ መኪናው ሲያስገቡኝ ትንሽ እንቅስቃሴ ሲያዩ ጉዟቸው ወደ ጋምቢ ከፍተኛ ሆስፒታል ሆነ። ራሴን ያወቅኩት ጋምቢ ሕክምና ከተደረገልኝ በኋላ ነበር። ከወደቅኩ ወዲህ ያለውን ሁኔታዬን ደግሞ በበር ቀዳዳ ድርጊቱን ይከታተል የነበረው ሰው ራሴን ካወቅኩ በኋላ ሊጠይቀኝ መጥቶ ነገረኝ። ከጋምቢ ድኜ ስወጣ ሌላ ምንም ምርጫ ስለሌለኝ የጎዳና ኑሮን ተቀላቀልኩ። የመውለጃዬም ጊዜ ደረሰና የእግዚአብሔር ፍቃድ ሆኖ ከመምህር ምንተስኖት ጋር ተገናኘን
ብላ ትርንጎ ቀና ስትል ወይዘሮ የሺዘር በነገሩ ውስጧ ተነክቶ እምባ በእምባ ሆና አየቻት። ወይዘሮ የሺዘር እምባዋን በሶፍት ጠራርጋ
አይዞሽ፣ ካሁን በኋላ ይሄ ሁሉ ስቃይ አይደገምም
ብላ አጽናናቻት።
ከልጆች ያለይሽም
ብላ ቃል ገባችላት። ምንተስኖት ነጋ ከመምህርነት ሙያው ባልተናነሰ የሚታወቅበት የሀገር ሽማግሌ በመሆኑ በበሳል ምክሩና በርዕቱ አንደበቱ ነው የአካባቢው ሰዎች የችግራችን መፍትሄ ይሉታል። እሱ የተቀመጠበት ሽምግልና ምን የከረረ ቢሆን መጨረሻ ላይ በሰላም ይደመደማል። በዚህ ተሰጥኦ ብዙዎች ይገርማቸዋል። ብዙዎች ደክመውበት፣ ብዙዎች ለፍተውበት ከአቅማቸው በላይ ሆኖ ሲተዉት እሱ ሄዶ የከበደውን አቅልሎት የተቋጠረውን ፈቶት ይመለሳል። ታዲያ በዚህ መልካም ስራው እሱ ዳቢሎስን ከፈጣሪው ማስታረቅን የቀረው ይሉታል። ከሚያስደስተኝ ነገር አንዱ ሌሎችን መርዳት ነው የሚለው መምህር ምንተስኖት የብዙዎችን የተበተነ ትዳር እንደገና በእግሩ እንዲቆም አድርጓል።
የብዙዎች የተቋጠረ የጎረቤታሞች ግንኙነት እንደገና እንዲቀጥል አድርጓል። ምንተስኖት በቀላሉ ከሰው ጋር የሚግባባና አንድ ቃል ተናግሮ ሺህ ሰው የሚያሳምን ነው። መምህር ምንተስኖት ያልፋልና ተቋም የሚባሉ የሁለት ሴቶች አባት ነው። ታዲያ ትርንጎን በቤት ውስጥ እንድትኖር ካደረገ በኋላ ሶስተኛ ልጅ የወለደ ያህል ይሰማዋል። በተለይ ዘሩባቤልን ሲያስብ ወንድ ልጅ ባለመኖሩ ለብዙ ጊዜ ወደ ፈጣሪው ያቀረበው ጥያቄ ፈጣሪ ልመናውን ሰምቶ በተዘዋዋሪ የመለሰለት መሆኑ ይሰማዋል። ለዘሩባቤል ልዩ ፍቅር አለው። ወይዘሮ የሺዘር ደግሞ በቤት ውስጥ የምታውቀው ጉድ ጉድ የላትም። አስቤዛ ሲያልቅ ብቻ መግዛት ነው። ከዚያ የተረፈው በትርንጎ ይቀነባበራል። በዚህ ሁኔታ ረጅም የፍቅር ዓመታትን ካሳለፉ በኋላ በቤተሰቡ ያልጠበቁት ክስተት ተከሰተ። መምህር ምንተስኖት ታሞ ሳይውል ሳያድር ድንገት በሞት ተለያቸው። በቤተሰቡ ውስጥ ትልቅ የሐዘን ድባብ አጠላ። ዘሩባቤል በጣም አዘነ። ትርንጎ አንጀቷን አስራ ተስፋ በቆረጠ ሁኔታ ምርር ብላ ለቀሰች። አጠቃላይ በቤተሰቡ ላይ ታላቅ የልብ ስብራት ሆነ። ዘሩባቤል በጓደኞቹና በመምህሮቹ ግፊት የማትሪክ ፈተናውን ቢወስድም ከዚያን ቀን ጀምሮ ሕይወት ለዘሩባቤል የህልም ሩጫ ሆነችበት። የመምህር ምንተስኖትን ሞት ተከትሎ ቤተሰቡ ይተዳደርበት የነበረው የመምህር ምንተስኖት ደሞዝም ተቋረጠ። የበለጠ ኑሮ አለት ሆነባቸው። ቤተሰቡ ሊበታተን ጫፍ ላይ ደረሰ። ትርንጎ ከቤት ስራ ወጥታ ውሎዋ ስራ ማፈላለግ ሆነ። ዘሩባቤል የማትሪክ ፈተናውን በሚያስደንቅ ሁኔታ በከፍተኛ ነጥብ ቢያልፍም መምህር ምንተስኖትን ወክሎ የተሸከመው የቤተሰብ ኃላፊነት ከትምህርት ጋር አለያየው። ሁሉም ቤተሰቦች ከየአቅጣጫው ውለው ተሰብስበዋል። ዘሩባቤል ሌሎቹም እህቶቹ ኃላፊነቱን እንዲጋሩት ለማድረግ እንዲህ ሲል ሐሳብ አቀረበ።
እስካሁን ስለ ራሳችን አስበን አናውቅም ነበር፣ ስለኛ የሚያስብልን አባዬ ስለሆነ። አሁን ግን አባዬ የለም። ሁላችንም ራሳችንን ማስተዳደር ይጠበቅብናል። ስራ ሲባል ግዴታ መቀጠር ብቻ አይደለም። ስራ ሳይንቁ ያገኙትን መስራት ነው። የስራ አጦች ቁጥር እንዳሸን በፈላበት ሀገር በቀላሉ ስራ ማግኘት ይከብዳል። እኔ ለጊዜውም ቢሆን ለሌላ ባልተርፍም ራሴን ብችል ቀን ቀን የቀን ስራም ሆነ ያገኘሁትን እየሰራሁ በማታው መርሃ ግብር ትምህርቴን ለመከታተል አስቤያለሁ
አለ። ተቋም ምን አለች? አጥብቃ ስለምትወደው ውስጧ ስለሚያፈቅረው ይህንን ውበቱን ይዞ ጎዳና ከወጣ የዮሐን ዘር በሙሉ ይናጠቁትና ባዶን ያስቀሩኛል ብላ ስለፈራች አስቀድማ ለመከላከል
አይሆንም፣ አባዬ ገና ትላንት ከመሞቱ ጎዳና መውጣት አለብህ ብዬ አላምንም
አለችና ምክንያት ፈጠረች። ዘሩባቤል ለስለስ ብሎ ምን ያገናኘዋል ተቋሜ፣ እኔ ጎዳና ወጥቼ ልስራ እንጂ ልለምን አላልኩኝ አለ። ዘሩባቤልን ሞግታ የምትረታበት ምክንያት ብታጣም ነገሩ ግን አልዋጥልሽ አላት። ነገር ግን ስራ ሳይንቅ ያገኘውን ለመስራት ራሱን ያሳመነው ዘሩባቤል በለስቀናውና በጣና ሐይቅ የባህር ትራንስፖርት ላይ በሚሰሩ ጀልባዎች ስራ አገኘ። ጀልባ እየነዳ በሚያገኘው ገቢ ቤተሰቡን መርዳት በመጀመሩ ደስታው ወደር አልነበረውም። የሥራው ሁኔታም ከብዙ ሰው ጋር ያገናኘው ጀመር። የጣና ውስጥ ገዳማትም ቱሪስቶችንና ጎብኚዎችን በማመላለስ የዘወትር መዋያ ሆኖ ከገዳማቱ መካከል የዕድሜ ልክ ትዝታ ጥሎበት ያለፈው ክብራን ገብርኤል አንዱ ነው። ታኅሳስ 19 ቀን የቅዱስ ገብርኤልን በዓል ለማክበር ወደ ክብራን ገብርኤል ለመሄድ እሱ በሚነዳ ጀልባ ላይ ከተሳፈሩት መካከል አንዲት ውበት የከበባት አይነ ዛጎላማ ቆንጆ ተመለከተ። ለወዲያው ለጉብኝት የመጣች ነጭ መስላው ነበር። በምታወራው አማርኛ ቋንቋ ውብ ኢትዮጵያዊ መሆኗን ሲያውቅ አድናቆቱ መጠን አጣ። የአይን ፍቅር ተጠናወተው። ነጠላ ሳይሆን ፀሐይን የተጎናጸፈች እስክትመስል ድረስ ታበራለች። ክብራን ገብርኤል አድርሷቸው እስኪመለሱ ድረስ በልቡ ውስጥ ዙፋን ሰርተዋለች።
ዘወትር ቢያያት እየተመኘ ቢለያትም ትዝታዋ ግን አብሮት ነበር። ሰው ዛሬን እንጂ ነገን አያውቅምና በአይነ ፍቅር ምቅቅ ሲል አድሮ ጠዋት ወደ ስራው ቢሄድም ከባለ ሀብቱ ጋር በአንዳንድ አለመግባባት ይባስ ብሎ ከስራ አሰናበተው። የማይነጥፍ ትዝታ ይዞ ቀረ። ነገር ግን ስራ የማይንቀው ዘሩባቤል የተሻለ ስራ እስከሚያገኝ እጅ እግሩን አጣጥፎ መቀመጥ አልፈለገም። ወዲያውኑ ደንገል አዘጋጅቶ እሷን እየቀዘፈ አሳ ማስገር ጀመረ። የሚይዘውን አሳ ከተማ ለከተማ በማዞር እየሸጠ በሚያገኘው ገቢ ቤተሰቡን መርዳት ቀጠለ። ማታ ማታ ደግሞ አልጋ በማከራየት ኮሚሽን በመቀበል ተጨማሪ ገቢ ፈጠረ። ተቋም ደግሞ በፍቅሩ መንገብገብ ጀመረች። ቅናት ውስጥ ውስጧን እየለበለባት በፍቅር መጨስ የዘወትር ስሯ ሆነ። ፍቅሯን እንዴት እንደምትገልጽለት ተጨነቀች። ጊዜ ይፍታው ብላ ዝም እንዳትል ውድ ዕቃ ጎዳና ሊያስቀምጣ ያየ ሁሉ እንደማያልፈው ሆዷ ያውቃል። የፍቅር ችቦ በቅናት ክብሪት በውስጧ ተቀጣጥሎ ዘሩባቤል ውሎ እስከሚገባ ጊዜ ያልሰጣት ብሎ የፍቅር መንፈስ እያበረረ ወደ ጎዳና ወሰዳት። ሜላት ካፌ ስትደርስ አጋጣሚ ሆኖ ዘሩባቤልን አየችው። የቅርብ ጓደኛው እስክንድርና ሌላ አንዲት ሴት አብረውት ነበሩ። ተቋም አስቀድማ እንደፈራችው የሳሎኗን ጌጥ ልትወስድባት የመጣች ዘራፊ መሆኗን ገመተች። ከዓይኗ ለመሰወር ፈልጋ
ዘሩባቤል እቤት ተፈልገ ነበር፣ ይህን ለመንገር ነው የመጣሁት
አለችው። ዘሩባቤል ማን ሊፈልገው እንደሚችል እየገመተ ቤት ሲደርስ ማንንም አላገኘም። ተመልሶ ወደ ራሱ ክፍል ገባ። ተቋም ብቻዋን ተቀምጣለች። የታለ የፈለገኝ ሰው ተቋሜ? ማን የፈለገኝ? አለ።
ዘሩቤ እንዳትቀየመኝ፣ በምትወደው ባባዬ ሞት ይዤ ያለው ማንም አልፈለገህም፣ እኔው ራሴ ነኝ የፈለግኩ
አለች። ለምንድን ነው የፈለግሽኝ? አለ ዘሩባቤል ግራ ተጋብቶ። ተቋም ምን እንደምትልና ምን ብላ እንደምትጀምርለት ግራ ገባት። ልቧ ደረቷን ፈንቅላ ልትወጣ ደረሰች። ከመናገሯ በፊት በእንባ ማዕበል ተናጠች። ዘሩባቤል ተደናግጦ ግራ በመጋባት የተፈጠረው ምንድን ነው? ለምን አትነግሪኝም? አለ በድጋሚ። ተቋም ከእግሮቹ ስር ተንበርክካ
ዘሩቤ ምንም የተፈጠረ ነገር የለም። ለአንተ ያለኝ ፍቅርን ለመግለጽ ተቸግሬ ነው። እባክህ እባክህ እወድሃለሁ የኔ ጌታ፣ በፍቅር ተጎድቻለሁ። እውነቱን ልንገርህ ያላንተ ሕይወት የሌለኝ ግዑዝ ማለት ነኝ
አለችና ለመልሱ ጓጓች። ዘሩባቤል ከተቋም አንደበት የሰማው ቃል ተቋም ጤነኛ መሆኗን አጠራጠረው። አንድ ሰው 30 ጊዜ በፍቅር ቢለከፍ ወንድሙን በተቃራኒ ጾታ ያፈቅራል? አለ ዘሩባቤል በውስጡ። አፉ ምንም ሳይተነፍስ ተቋምን ከእግር እስከ ራሷ አገጩን በመዳፉ ደግፎ ተመለከታት። ተቋም አልመስልህ አለችው። የተቋምን ቆዳ የለበሰች የማያውቃት እንስት መሰለችው። ተቋም ደግሞ ዘሩባቤል በዝምታ ገዝፎ የበለጠ አስፈራት። ለብዙ ጊዜ ውስጥ ለውስጥ ከድና ያበሰለችውን ፍቅር በመግለጿ እረፍት ቢሰማትም ዝምታው የመብረቅ ያህል አስደነገጣት። ፍቅሩን እንዳይከለክላት ትልቅ ስጋት አደረባት። እምባ እየተናነቃት
ዘሩቤ ዘሩቤ ዝም አትበለኝ፣ ዝምታ ያስፈራኛል የኔ ጌታ
አለችው። ለመሆኑ በአእምሮሽ ነው ያለሽው? ምንም ነገር አልሆንሽም? አላት።
ምንም የሚያጠራጥር ነገር የለም፣ ባለሙሉ ጤነኛ ነኝ
አለች። እኔ ደግሞ እጠራጠርሻለሁ፣ ጤነኛ አትመስኝም። ታዲያ እንዴት ሰው ወንድሙን ይወዳል እንጂ በተቃራኒ ጾታ ያፈቅራል እንዴ? እኔ ግን ሰው ስለሆንኩኝ ያለኝም የሰው ባህሪ ነው። ገባሽ? አንቺ ያልሽውን እንስሳዊ ተግባር አልቀበለውም አለ።
ዘሩቤ እባክህን እባክህን ሕይወቴን አደጋ ላይ አትጣላት። እባክህን አንተን አጥቼ መኖር አልችልም። ደግሞ አብረን አደግን እንጂ አብረን አልተወለድንም። አንተን ለማፍቀር የሚከለክል የስጋ ዝምድና የለንም
አለች። ዘሩባቤል አምቆ ይዞት የነበረውን ትንፋሽ እፍ ብሎ ካስወጣ በኋላ ተቋም ገና አባዬ በሕይወት የለም አያየንም ብዬ ይሄንን እንስሳዊ ተግባር አላደርገውም። አባዬ አባቴ እንጂ አማቴ አይሆንም። አጽሙ ይወቅሰኛል። ከተወለድኩበት አንስቶ እስካሁኗ ደቂቃ ድረስ መምህር ምንተስኖትን የማውቀው አባቴ እንደሆነ ነው። የአባቴ ልጅ ተቋም ምንተስኖት ደግሞ እህቴ እንጂ ፍቅረኛ አይደለችም። ደግሞ በአንድ ማህፀን ባንወለድም አንድ ጡት ጠብተን ያደግነው ብሎ በቁጣ ትቷት ተነሳ። ዘሩባቤል በጣም መልከ መልካም ነው። አፍንጫው ቀጥ ብሎ የወረደ ስለሆነ ውበቱን በጣም ያጎላዋል። እንደ ጤፍ ነዶ የሚግለሰልሰው ጸጉሩን የሚያዩት የሔዋን ዘር በሙሉ ይሳሱለታል። ያየ ሁሉ ሳይመኘው የሚያልፍ የለም። የሚገርመው ደግሞ ሴቶች በፍቅር ቢያብዱለትም እሱ ግን ከሴት ጋር ታይቶ አይታወቅም። ድንገት በክብራን ጉዞ ላይ ባያት ቆንጆ ልጅ በአይን ፍቅር ተጠልፎ መውደቁ ለራሱም ማመን አቅቶታል። ታዲያ ሴቶች ስለማያናግራቸው የሚያፈቅሩት ሁሉ ሐሳባቸውን በሰውም በደብዳቤም ሳይቀር ይገልጹለታል። ዘሩባቤልን የሚያፈቅሩት ሴቶች ቁጥራቸው ብዙ ቢሆንም እጸገነት ጉልላትና ተቋም ምንተስኖት በግንባር ቀደም ተጠቃሽ ናቸው።